ቀኗ የዝንዛናው ስቃይ እሱ ነው ከባድ ጠባሳ።
በህይወትሽ ትልቅ ጠባሳ ጥሎብሽ ያለፈው ወር ከ8 ቀን ጨለማ ቤት ለብቻሽ የተዘጋብሽ።
እሱ ነው። በቃ ልረሳው የማልችለው እሱ ነው እና እግዚአብሔር ይመስገን ስለሆነው ነገር ሁሉ።
በጣም ጠንካራ ነሽ ማለት ይኸውልሽ፣ ይህንን እንደዚህ አይነት ጊዜዎችን ያልፋሉ። ነገን ተስፋ ማየት የአስተዳደግም የእምነትም like በፈጣሪሽ ላይ ያለሽ እምነት still እዚህ ጨለማ ውስጥ ሆኜ ብቻዬን square አራት ማዕዘን ክፍል ውስጥ ተዘግቶብኝም ፈጣሪ ግን ከኔ ጋር ነው፣ እሱ ከኔ ጋር አለ ብሎ ማሰብ፣ እሱ ይሰማኛል፣ ስጮህ ፖሊሶች ሰምተው ባይደርሱልኝ ግን ፈጣሪ ጩኸቴን እየሰማ ነው ብሎ ማመን፣ ያ እምነትሽ ነው። ፈጣሪሽ ላይ ያለሽ እምነት ነው ተስፋ እንዳትቆርጪ፣ ራስሽን እንዳታጠፊ ያደረገሽ፣ ያን ጊዜ እንድታልፊው እና ዛሬን እንድታይ ያደረገሽ ፈጣሪሽ ላይ ያለሽ እምነት ነው። በፈጣሪሽ ተስፋ ብትቆርጪ ኖሮ maybe በሃይላንዱ ቆርጠሽ ልትሞክሪ እስቲ እጅሽ አልታዘዝም እንዳለሽ ማለት ነው። ገባሽ? ታዞልሽ ራስሽን የሆነ ነገር ታደርጊ ነበር። ብዙ በህይወታቸው ተስፋ ቆርጠው ራሳቸውን ያጠፉ ሰዎች አሉ፣ ጠንካራ ስላልሆኑ ማለት ነው። ብዙ ደግሞ ራስ የሚያስጠፋ ከባባድ ነገር እንዳንቺ ገጥሟቸው ደግሞ ያንንም አልፈው ዛሬ ላይ በህይወት የሚገኙ ሰዎች እና በጣም አንቺ እርግጠኛ ነኝ አንቺ ከዚህ በኋላ ምንም ነገር ቢገጥምሽ በህይወትሽ ምንም እንደማይመስልሽ። ለምን ያንን አልፈሽዋል። ማጣት፣ መቸገር፣ መታመም ምንም አይነት ነገር እንደማይበግርሽ እርግጠኛ ነኝ። Because አመት ከ8 ወር ከሰው ጋር ሳታወሪ፣ ጨለማ ቤት ብርሃን ሳታይ፣ my goodness፣ እውነት ልክ መቃብር ውስጥ ገብቶ አመት ወር ከ8 ቀን ቆይቶ እንደመውጣት በቃ መቃብር በይው ያንን ቦታ አይደል? ብርሃን ከሌለ ከሌለ
እስከ ነፍስሽ ታውቂያለሽ። እሱ ነገር ልረሳው አልቻልኩም። በጣም በቃ ያመኛል ሳስበው። በጣም
በደንብ psychiatrist ማየት አለብሽ በየጊዜው።
እግዚአብሔር ይመስገን ደህና ነኝ።
ምን ላይ ነሽ ከሳውዲ ከገባሽ በኋላ?
ዱባይ ነው ያለሁት እኮ።
እሺ።
አሁን ዱባይ ነው ያለሁት። ሪም እኮ ታውቀኛለች። ከሪም ጋር በውስጥ አንዳንዴ እናወራለን እና ኦንላይን ነው የምሰራው። ልብስ፣ ሽቲዎች፣ ድሪያዎች ምናምን እሸጣለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዛ ሁሉ ነገር አልፌ ዛሬ ራሴን ስራ እሰራለሁ። በጣም እግዚአብሔር ይመስገን። ሁለት ልጆች አሉኝ፣ ወንድና ሴት።
በጣም ደስ ይላል። ከዛ በኋላ አግብተሽ ሁለት ልጆችን ወልደሽ የራስሽን ቢዝነስ እየሰራሽ ዩናይትድ አረብ ኢማሬት ላይ ነው የምትኖሪው ማለት ነው።
እግዚአብሔር ይመስገን።
በጣም ደስ ይላል። ደግሞ በጣም ቆንጆ ነሽ። በጣም ነው የምታምሪው።
እንግዲህ በጣም ነው የማመሰግነው። በጣም ብዙ እህቶቼ ይማራሉ፣ ይጽናኑበታል።
እኛንን የምናመሰግነው። ይሄ ምን ያሳያል መሰለሽ? ምን አገባኝ እኔ አልፌዋለሁ፣ ምን አገባኝ ብለሽ ህይወትሽን መኖር ትችያለሽ። ግን እኔ እንደዚህ አይነት ሰው በጣም እወዳለሁ። እኔ ያለፍኩትን ነገር እህቴ አሁን ላይ እየገጠማት ከሆነ፣ አሁን አሁን ነገ ራሱ አንዲት ሴት ቢገጥማት already ያንቺን ታሪክ ሰምታ ከሆነ ሜርሲ አልፈዋለች፣ ስለዚህ እኔም አልፈዋለሁ። ገባሽ?
አንድ ልጅ እያለች ነበር አሰሬን ልመታው ብዬ እያልኩ ውስጤ በይው በይው እያለኝ እንዳጋጣሚ ያንቺን ቪዲዮ አየሁና ተውኳለች፣ ተጽናናው፣ ለካ ያልፋል ብዬ ተውኳለች። ቅድም መታስታውራ ነበር እና አየሽ እንደ ያልፋል። በቃ ዛሬ እኮ እያለፈ ነው፣ already አጋመስ ነው፣ ያልፋል። ነገ ደግሞ በጣም ብዙ ቆንጆ ቆንጆ ነገሮች ይመጣሉ እና ሰው በብዙ ውጣ ውረድ ያልፋል። ልንታመም እንችላለን፣ ልናጣ። እኔ በጣም ብዙ ጊዜ ወድቄያለሁ፣ በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ነገር እንደውም እኔ አንድ አንድ ጊዜ ምንድን ነው ከኔ የሚፈልገው ፈጣሪ ከኔ? እኔ እኮ ግደለኝ ብዬ ጸልያለሁ። ያን ነገር ካለፍኩ በኋላ ከዛ ግን ታጉረመርሚያለሽ ፈጣሪሽ ላይ፣ አምላክሽ ላይ፣ ግን ደግሞ ጸጸታለሁ። ያንን ያሳለፈኝ ጌታ ለእኔ ያለ ያየልን ነገር አለ እና ተመስገን ይቅር በለኝ እላለሁ እና በብዙ ውጣ ውረድ ልናልፍ እንችላለን። ከዚህ በኋላም ብዙ ነገር ሊመጣብኝ ይችላል፣ ግን it's okay።
ከዚህ በኋላ አንቺ ምንም ነገር ቢመጣ ምንም ነገር አይሰብርሽም። ሞትን እኮ ነው አልፈሽ የመጣሽው። ሞተሽ እንደተነሳሽ ቁጠሪው።
አዎ፣ አልሰበርም።
መቃብር ውስጥ፣ ጨለማ ውስጥ፣ ጉድጓድ ውስጥ ቆይተሽ ወጥተሽ የምር I don't know በጣም ነው የሚከብደው። እንዴት ነው ያልፋል ወይ ነገ ከዚህ ውስጥ ወጥቼ ከዓለም ጋር እቀላቀላለሁ ወይ የሚለው ነገር በቃ ገባሽ እንዴ? ይሄንን ያለፈ ሰው ነገ ምንም ነገር ምንም ነገር አይገርመውም።
ምንም ነገር አይገርምሽም፣ ምንም ነገር አይሰብርሽም። በጣም ጠንካራ ሰው ነሽ በእውነት። እና ደግሞ እኔ አልፌዋለሁ ምን አገባኝ ብለሽ ሳትታይ እህቶች ይማሩበት። አንደኛ ትዕግስትን ይማሩበት፣ ሁለተኛ እንደሚያልፍ ይማሩበት፣ ሶስተኛ ተስፋ አለመቁረጥን። የእውነት ተስፋ ያለው ሰው እንዴት ነው? ምንድን ነበር አባባሉ ላይ? በህይወት ካለን ሌላ እድል አለን። በህይወት ስለነበርሽ ሌላ እድል አለሽ። አየሽ፣ አንቺ አሁን የትናንትናው ፎቶ ቢኖርሽና የዛሬው ውበትሽንና ትናንትና ፀጉርሽን ተላጭተሽ እስር ቤት ውስጥ ቆሽሸሽ ራስሽን ጥለሽ የነበርሽውን ብታስተያዩ፣ ወይኔ ይሄን በማለፌ እኮ ነው ዛሬ እዚህ ጋር ያለሁትኝ። በዚህ ጊዜ ተስፋ ቆርጬ ራሴን አጥፍቼ ቢሆን ኖሮ ዛሬን ይሄንን ቆንጆዋን እኔን አላይም ነበር ትያለሽ።
አዎ፣ ለሰዎች ባሳይ እንደዚህ ነበርኩ እኮ ብዬ ባሳይ ደስ ይለኛል። የበለጠ የበለጠ ደስ ይላል በእውነት። ግን በቃ አልፏል፣ አልፏል። በቃ አሁን ነገም አዲስ ቀን ነው፣ ነገም አዲስ ቀን ነው እና እግዚአብሔርን አመሰግነዋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት እግዚአብሔር እንደዚህ አይነት ነገር ውስጥ በምንም ሁኔታ አያስገባችሁ፣ በምንም ሁኔታ።